ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበናል። ስለዚህ ለምንድን ነው የምታጠምቁት? በተለይ ኦርቶዶክስ ቤተክርስቲያን ሕፃናትን በ40ና በ80 ቀን ታጠምቃለች አይደል? አንዳንዶች ደግሞ ልጄ እኔ አድጎ ሲገባው ነው የማስጠምቀው፣ ማለት በደንብ understand ሲያደርግ ነው የማጠምቀው ምናምን የሚሉ የሚፈላሰፉ ሰዎች አሉ። አይ እኔ ልጄ በደንብ ሲገባው ነው የሚሉ ሰዎች፣ የሚገርማችሁ ለምሳሌ ልጆቻችንን ክትባት እናስከትባለን። አታስከትቡ? ምግብስ? አይ እኔ ልጄ አድጎ የክትባት ጥቅም በደንብ ሲገባው ነው ማስከትበው የሚል አለ። ልጄ የተመጣጠነ ምግብ ምን እንደሆነ እስኪገባው አላበላም የሚል ወላጅ አለ? የለም። እያለቀሰ ታጎርሰዋል፣ ካልበላ ስለማይኖር ማለት ነው። ከጥምቀትና ከክትባት የቱ ይብሳል? ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበን። ልጨምርላችሁ፣ ልጃችን አያድርገውና እኛ ብንሞት፣ ወላጆቹ እናት አባት ብንሞት፣ ሀብት ንብረት ብዙ ቢኖረን ልጁ ሕፃን ነው ስለዚህ ይቅርበት ይባላል? ፍርድ ቤት ሄዶ ፈርሞ መውረስ ይችላል? ምንድን ነው የሚደረገው? ሞግዚት አይደለ? ለምንድን ነው ሞግዚት የሚደረገው? ሀብቱ ምን እንዳይለው ነው? እንዳያመልጥ። የእግዚአብሔር መንግስት ሲሆን በሞግዚት የማይወረሰው ለምንድን ነው? የአንተን ቅራቅንቦ መሬትና መኪና ለመውረስ ሞግዚት ወስደህ ፍርድ ቤት የምታስፈርም ሰውዬ ለዘላለም ሕይወት ሲሆን የምን ሞግዚት ነው አይባል። ቤተክርስቲያን ገብቷታል። ሕፃናትን ግን ታጠምቃለች። ለምን? ለምን? እነዚህን ጥቅሶች እስቲ ተመልከቷቸው። ሐዋርያት ሥራ ምዕራፍ 2 ከቁጥር 39 ቅዱስ ጴጥሮስ ስብከት ሰብኮ ነበረ ለመጀመሪያ ጊዜ እና መጡና ምን እናድርግ አሉት ይላል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለና ምን አለ? በሉ እስኪ የተስፋው ቃል ለእናንተና በቃ ልጆቻችሁ ማለት እነማን ናቸው? ሕፃናትም ጭምር ማለት ነው። ስለዚህ በወላጆች እምነት ሕፃናት መጠመቃቸው ለምንድን ነው? የተስፋው ቃል ለእኛና ለልጆቻችን ስለሆነ እግዚአብሔር አይከለክ። ሕፃናትን ተዋቸው ወደ እኔ ይመጡ ዘንድ የምትለው ቤተክርስቲያን ነች። ክርስቶስ ነው። ኑ ተዋቸው፣ ወደ እሱ የሚመጡት መጀመሪያ ደግሞ በጥምቀት ነው።